ክርስቲያን ታደለ በተለይ ደግሞ እሱ ምንም ተአምር መቆም አይችልም። ወገቡን በጣም ያመዋል። አቶ ዮሐንስ ቧያለው በተወሰነ የሰብአዊ መብት ተቋማት ማንም ያናገራቸው የለም።
ከቀናት በፊት የየመኑ ታጣቂ ቡድን ሀውቲ ለፈጸማቸው ጥቃቶች አጸፋ ነው ያለችውን ጥቃት እስራኤል በትናንትናው ዕለት በየመን ርዕሰ መዲና ሰንዓ ከባድ ድብደባ በማድረግ ምላሽ ሰጥታለች።
የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን ሩሲያ ዩክሬንን በኦሬሽኒክ ሃይፐርሶኒክ ባለስቲክ ሚሳኤል ልትመታ እንደምትችል አስጠንቅቀዋል። ከዚህ ባሻገር በስሎቫኪያ ለቀረበው የናደራድራችሁ ጥያቄ ፈቃደኛ መሆናቸውንም አስታውቀዋል።
ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን? ከፍች በኋላ ቀለብ የሚጠየቀው አንዱ የድሮ ተጋቢ ለመኖር የሚያስችል ገቢ አለመኖሩን መነሻ በማድረግ ሌላው ተጋቢ ቀለብ እንዲቆርጥ የማድረጉ ጉዳይ ዓለም አቀፍ ልምድ ጭምር ነው።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች እንደምናላችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ፣ አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ከቃሊቲ ወደ ቂሊንጦ ማረሚያ ቤት መዘዋወራቸውን ጠበቃቸው ተናግረዋል። ሁለቱ ተከሳሾች ከፍተኛ ሕመም ውስጥ ላይ መሆናቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለጣቢያችን ገልጸዋል። ናርዶስ ሳምራት ተጨማሪውን አዘጋጅታለች።
የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለአገሬ ቴሌቪዥን ተናግረዋል። ሁለቱ ፖለቲከኞች ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን አቶ ሰለሞን ተናግረዋል። ሁለቱ ተከሳሾች በገጠማቸው የአንጀት ቁስለት ህመም ምክንያት አሁን በከፍተኛ ሕመም ላይ መሆናቸውን ጠበቃቸው ተናግረዋል። ከቃሊቲ ወደ ቂሊንጦ ማረሚያ ቤት ሁለቱ ፖለቲከኞች መዛወራቸውን የገለጹት ጠበቃው አቶ ዮሐንስ ለእስረኞች አስቸጋሪ ነው ወዳሉት ዞን 5 መዛወራቸው ስጋት እንደፈጠረባቸውና ወደ ሌላ ዞን እንዲቀየሩ ለፍርድ ቤት አቤቱታ ማቅረባቸውን አስታውቀዋል።
ቂሊንጦ ያለው ሁኔታ ከቃሊቲ ትንሽ ከበድ የሚል ነው። እንደ አንድ ህመምተኛ በተለይ አቶ ዮሐንስ ቧያለው ከሌሎች እስረኞች አብሮት ከሄዱት እስረኞች በሌላ ዞን 5 ውስጥ እንዲገባ ተደርጓል። ከሌሎች ሴሎች በጣም ጠባብ የሆነ uncomfortable የሆነ ዞን ነው። እነሱ እንዳሉት እንኳን ስለ ህመምተኛ ለጤነኛ አይሆንም። ስለዚህ አቶ ዮሐንስ ቧያለው እዛ መግባቱ የጤና ሁኔታ የሚያበብስ እንጂ ሌላ ነገር የሚያመጣ አይደለም እና እሱ እዛ መግባቱ ተገቢ አይደለም። ዞሮ ዞሮ ሁለቱ አሁን በአሁኑ ሰዓት በቂሊንጦ ነው ያሉት። የህመማቸው ሁኔታ ግን በጣም ከባድ ነው። መቆም አይችሉም። በተለይ አቶ ክርስቲያን ታደለ በተለይ ደግሞ እሱ ምንም ተአምር መቆም አይችልም። ወገቡን በጣም ያመዋል። አቶ ዮሐንስ ቧያለው በተወሰነ ዞሮ ዞሮ ግን ሁለቱም ህመማቸው አንድ አይነት ነው። የአንጀት ድርቀት እንዲሁም ደግሞ ተመሳሳይ ኦፕራሲዮን ያደረጉት ይሄ ነው ያለው።
በትላንትናው ዕለት አቶ ክርስቲያን ታደለ ወደ ሕክምና ማቅናታቸውን ጠበቃቸው ገልጸው ተገቢውን ሕክምና እንዳገኙ ተናግረዋል። ከፍተኛ ደም ስለፈሰሳቸው አቶ ክርስቲያን አሁን ላይ የድካም ስሜት ላይ መሆናቸውንም ጠበቃቸው ገልጸዋል።
ትናንትና ሆስፒታል ሄጄ ነበረ፣ አይቻቸዋለሁ። ደሙ መውረዱ ቀንሷል። ቁስላቸውም ደህና ነው። ግን ያው የሰውነታቸው ሁኔታ ከህመሙ አንጻር ግን ያው የህመምተኛ አይነት ሰውነት ነው ያለው። ክርስቲያን ታደለ ድካም ስሜት አለው። አሁንም የፈሰሰውም ደም በጣም ብዙ ከመሆኑ የተነሳ አሁን ግን የተወሰነ ደም ይፈሳል። አሁን ግን እንደ በፊቱ አይደለም።
ከህዝብ ተወካዮች ምክር ቤት የህግና ፍትህ እንዲሁም አማካሪ ኮሚቴ የተውጣጡ አባላት አቶ ክርስቲያን ታደለ መጎብኘታቸው ይታወሳል። በኢትዮጵያ የሚንቀሳቀሱ የሰብአዊ መብት ተሟጋች ተቋማት አቶ ክርስቲያንንና አቶ ዮሐንስን መጎብኘት እንዳልቻሉ ጠበቃቸው ተናግረዋል።
ቃሊቲ እያሉ ማንም የጠየቀ የለም ከእንትኖች ውጭ። ምናልባትም የዚህ የሆነ ግብረ ኃይል መሰለኝ ፓርላማ አባላትና አቃቤ ህግ፣ የአቃቤ ህግ መስሪያ ቤት ሁለት አቃቤ ህግ ሄደው አናግረዋቸው ነበረ። ከዛ ውጭ ግን የሰብአዊ መብት ተቋማት ማንም ያናገራቸው የለም።
ሀገሬ ቴሌቪዥን ጉዳዩን በተመለከተ የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ስራ አስፈጻሚ አቶ ገረመው አያሌው ጋር ያደረገውን ተደጋጋሚ የስልክ ጥሪ ምላሽ ባለማግኘቱ አስተያየታቸውን ማካተት አልቻለም።
ሰባተኛው የኢቲ ሪል ስቴትና ሆም ኤክስፖ ከዛሬ ጀምሮ እየተካሄደ ይገኛል። በኤክስፖ የተለያዩ ቤት ገንቢዎች ለኤክስፖ የሚሆኑ ቤቶችን አቅርበዋል። ባልደረባችን ወንድማገኝ አበበ በኤክስፖ ተዘዋውሮ ተከታዩን አዘጋጅቷል።
ሰባተኛው ኢቲ ሪል ስቴትና ሆም ኤክስፖ በአዲስ አበባ ከተማ እየተካሄደ ይገኛል። በኤክስፖ በርካታ ሪል ስቴቶች ተገኝተዋል። እንግዲህ እነዚህ ሪል ስቴቶች ምን አይነት የቤት አማራጮች አሏቸው የሚለውን ጠይቀናል። እንዲሁም ደግሞ በኤክስፖ ምን ትጠብቃላችሁ፣ እንዲሁም የክፍያ ስርዓታችሁስ ምን ይመስላል የሚለውን ጠይቀናል።
ኤክስፖ ላይ እዚህ ላይ እንደምታዩት በጣም ቅንጡ የሆኑ ቪላዎችን፣ ከሌሎች ለየት የሚያደርገን የተገነቡ ቪላዎችንና አፓርትመንቶችን ይዘናል። እንደ compound ነው አንድ ላይ አድርገን ይዘን የቀረብነው። ቪላዎችና አፓርትመንቶችን አንድ ላይ compound ውስጥ 45 ሺህ ካሬ ላይ ያረፈ የመኖሪያ መንደር ነው ይዘን የቀረብነው ማለት ነው። G+2 luxury ቪላና town house ኦች አሉን። አፓርትመንት ላይ ደግሞ ዘጠኝ ብሎክ አፓርትመንቶች ናቸው። ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ እዚህ ላይ እንደምትመለከተው ማለት ነው። እኛ ጋር እንግዲህ ከቅድመ ክፍያ ጀምሮ እናስተናግዳለን። አፓርትመንቶች ላይ ከ40% ቅድመ ክፍያ ጀምሮ፣ ያው compound ኣችን የተገነባ ስለሆነ አሁን በጣም በአጭር ጊዜ ውስጥ የምናስረክባቸው ቤቶች አሉ። ቪላ ላይ ደግሞ ግማሽ ክፍያ ከፍለው ቀሪውን በ20 ዓመት የሚከፍሉበትን ነገሮች አመቻችተን እየኖሩበት ቤታቸውን ክፍያቸውን የሚከፍሉበትን መንገድ አመቻችተን ቀርበናል።
So ድርጅታችን አሚባራ ፕሮፐርቲስ አሁን እዚህ ኤክስፖ ላይ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ፣ ባለ አራት እንዲሁም ደግሞ penthouse ኦችን ለሽያጭ ይዞ የመጣ ሲሆን በተጨማሪ ደግሞ 25% በዓሉን በሚመለከት discount አድርገናል። ስለዚህ ደግሞ ለደንበኞቻችን ትልቅ እድል ነው ብለን እናምናለን። በተለይ ደግሞ 25 sorry 25% discount ያደረግናቸው ቤቶች በጣም በደንበኞቻችን ዘንድ ተወዳጅ የሆኑና በ view ም በሁሉም በአሰራራቸውም ለየት ያሉ ኤርታሌ የሚባለው ብሎካችን ላይ ነው።
የያዝነውን product በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ትልቅ የመኖሪያ መንደር እየሰራን ነው፣ እየገነባን ነው። እሱን ነው ይዘን የመጣነው። የቤት አማራጮቻችን ከስቱዲዮ ጀምሮ እስከ ባለ አራት መኝታ ቤት በተለያዩ ካሬ አማራጮች ይዘን መጥተናል። 8% ቅድመ ክፍያ፣ እንዳልኩ የተለያዩ የካሬ አማራጮች ስላሉ በተለያየ price point ላይ ይገኛሉ። ግን 8% ቅድመ ክፍያ በመክፈል ቀሪውን ደግሞ በ9 ዙር መክፈል ይችላሉ ማለት ነው።
አሁን ላይ ሴንቸሪ አዲስ ሪል ስቴት በመሀል ከተማ ቦሌ፣ ካዛንችስ እንዲሁም ሜክሲኮ አካባቢ የተለያዩ site ኦችን ይዞ መጥቷል። አሁን ላይ actively እየሰራ ነው የምንገኘው። ከጅምር ህንፃዎች ጀምሮ እስካለቁ ህንፃዎች ድረስ አሉን። ሁሉም እኛ ከባለ አንድ ጀምሮ እስከ ባለ ሶስት መኝታ ቤት ድረስ በመሀል ከተማ ቦሌና ሜክሲኮ አካባቢ እንዲሁም ካዛንችስ ላይ አሉን። በጥሩ ዋጋ በሚባል ደረጃ በሙሉ finishing ሰርተን የምናስረክበው ለቃሉም ታማኝ የሆነ ድርጅት ነው። አሁን በቅርብ የቦሌ ፕራስ አካባቢ ሙሉ ለሙሉ ጨርሶ አስረክቧል።
ስቴት ኤክስፖ ይሄ የሰባተኛ ዓመታችን ነው። ኢቲ ሪል ስቴት ኤክስፖ እዚህ ሀገር ያሉትን፣ usually አዲስ አበባ ያሉትን real estate developer ኦች አንድ ቦታ አምጥተን ህዝቡ ደግሞ መግዛት የሚፈልግ፣ ማየት የሚፈልግ፣ ዋጋ ለመጣራት፣ ማን ምን ይዞ እንደመጣ ለማየት መጥተው የሚገናኙበት ነው። Buyer እና seller የሚገናኝበት ኤክስፖ ነው። ይሄ ሰባተኛ ዓመታችን ነው ይህን ስንሰራ።
ባለ አንድ እስከ ባለ አራት መኝታ እንዲሁም ደግሞ penthouse ትልልቅ ካሬ ያላቸውን መኖሪያ ቤቶች ይዘን መጥተናል። ከ2 ሚሊዮን ብር ጀምሮ luxury apartment luxury finish 2 ሚሊዮን ብር ይዞ በመምጣት መሀል ቦሌ ላይ የቤት ባለቤት መሆን ይቻላል።
በጣም ቆንጆ ነው። Actually ብዙ customer ኦች ቢሮ መምጣት ላይመቻቸው ይችላል። Specially ደግሞ ቢሮአችን ከመሀል ከተማ ትንሽ ራቅ ያለ ከሆነ መምጣት ላይመች ይችላል። Or በስራ በምን በተለያዩ ነገሮች። ግን እንደዚህ የሪል ስቴት ኤክስፖ ሲሆን በተለይ ደግሞ ጊዜውም አሪፍ ነው። ገና በዓል እየመጣ ነው። የፈረንጆች አዲስ ዓመት እየመጣ ነው። እሱን እሱን ያማከለ ጊዜ ስለሆነ ሁሉም ሰብሰብ ተደርጎ convenient የሚሆንበትን time ጠብቆ የተዘጋጀ ስለሆነ አሪፍ ነገር ነው ብዬ አስባለሁ።
ከዚህ ኤክስፖ እንግዲህ ደንበኞች መጥተው እኛን የሚለየንን ነገር ወይም ደግሞ እኛ ውስጣችን ትልቅ ቦታ ይዘን እየሰራ ነው ያለውን ነገር፣ ማለትም የኑሮ ዘይቤ ወይም lifestyle የምንለው ላይ አተኩረን ስለሆነ እየሰራን ያለ ነው። ያንን ነገር አይተው እኛን የሚመርጡበትን፣ ያን lifestyle የሚፈልጉ ሰዎች ከቤት ባለፈ፣ ቤት መኖሪያ ቤት ብቻ ሳይሆን የኑሮ ዘይቤን የሚፈልጉ ሰዎች እኛ ትክክለኛ ምርጫ ነን ብለን እናስባለን።
በዋጋ ደረጃ I think ቅድም panel discussion ላይ እንደተነጋገሩ በመንግስት በኩል ከባድ ከባድ የሆኑ አሪፍ አሪፍ የሆኑ ፖሊሲዎች እየወጡ ነው። በደንብ አብራርተውልናል። ስለዚህ የመሬት እንትን offer፣ የ financing offer ከ capital market የተለያዩ method ኦች ሊመጡ ነው። ስለዚህ I think ለህዝቡ አሪፍ ነገር እየቀረበ ነው ብዬ ነው ማምነው እና ያንን ንግግር ነው የፈለግነው። ለምን ህዝቡም እኛም ትንሽ አለ አይደለ ባለው የገበያ እንትን ግራ ገብቶን ነበር እና አሁን ትንሽ ገለጽ ብሎልናል። At least የሚመጣውን ምን እንደሚሆን ተነግሮናል።
የሰባተኛው ኢቲ ሪል ስቴትስና ሆምስ ኤክስፖ እንግዲህ ለተከታታይ 3 ቀናት በዚሁ በሸራተን አዲስ ሆቴል መካሄዱን ይቀጥላል። እንግዲህ የተለያዩ የቤት አማራጮች በተለያዩ የቤት ገንቢዎች ቀርበዋል። እንግዲህ ተመልካቾቻችንም በእነዚህ ኤክስፖ ላይ ተገኝተው ቤቶችን መግዛት እንደሚችሉም መመልከት ችለናል።
እስራኤል ትላንት አመሻሽ በየመን ሰነአ ዓለም አቀፍ አየር ማረፊያና በሌሎች የሀውቲ ወታደራዊ ይዞታዎች ላይ ከባድ የአውሮፕላን ድብደባ ማድረጓ ተነግሯል። በድብደባው ከ9 ያላነሱ ሰዎች እንደተገደሉም ተሰምቷል። ሀውቲ በበኩሉ ለእስራኤል ምላሽ ነው ያለውን ባላስቲክ ሚሳኤል ወደ ቴል አቪቭ ማስወንጨፉም ተሰምቷል። እስራኤል ሀውቲዎች እስኪደመሰሱ ድረስ ዘመቻውን አጠናክራ እንደምትቀጥል አስታውቃለች። አስናቀ ማናጌ ተጨማሪውን አዘጋጅቷል።
ከቀናት በፊት የየመኑ ታጣቂ ቡድን ሀውቲ ለፈጸማቸው ጥቃቶች አጸፋ ነው ያለችውን ጥቃት እስራኤል በትናንትናው ዕለት በየመን ርዕሰ መዲና ሰንዓ ከባድ ድብደባ በማድረግ ምላሽ ሰጥታለች። ይህ ከባድ ነው ሲባል የተነገረለት ድብደባ በሰንዓ አየር ማረፊያና በሌሎችም የሀገሪቱ አካባቢዎች ሲደረግ ከ9 በላይ ሰዎች እንደተገደሉም ነው የተሰማው። እስራኤል ጥቃቱን ከማድረሷ ጥቂት ቀናት ቀደም ብሎ ለደረሰባት ድብደባ አጸፋው ለሰማይ ለምድር የከበደ ሊሆን እንደሚችል ስትዝትም ቆይታለች። ጥቃቱ ደግሞ የሀውቲን ብቻ ሳይሆን የሀውቲ አናት ናት የምትባለውን ቴህራንንም ሊያካትት እንደሚችል የእስራኤል ባለስልጣናት ተናግረውም ነበር። በሰባት የጦር አውዶች ጠላቶች ከምትላቸው አካላት ጋር ጦርነት ውስጥ ያለችው እስራኤል በፈረጀቻቸው ቡድኖችና ሀገሮች ላይ እስከ መጨረሻው የመዘዘችውን ብረት ወደ ሰገባው እንደማታስገባና ስጋት እንዳይሆኗት አድርጋ እንደምትቀጣቸው በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል ገልጻለች። ሆኖም ግን ሀውቲም ቢሆን በተመሳሳይ እስራኤል በጋዛ የምታደርሰውን በደል እስካላቆመች ድረስ ከእስራኤል ጋር አንገት ለአንገት እንደሚተናነቅ ደጋግሞም ተናግሯል። በትናንትናው ዕለት የየመንን ሰማይ ለማረስ እስራኤል የተጠቀመችባቸው የጦር አውሮፕላኖች ቁጥር 25 ናቸው የተባለ ሲሆን የታለመላቸውን ኢላማዎች ስለመምታታቸውም ተነግሯል። የጦር አውሮፕላኖቹ ዋነኛ ኢላማ በሰንዓ ዓለም አቀፍ አየር መንገድ የተከማቸውን የሀውቲ ወታደራዊ መሰረተ ልማቶች ፍርስራሽ ማድረግ ነበርም ተብሏል። አየር መንገዱ ሀውቲ ከኢራን የጦር መሳሪያ ለማስገባት የምትጠቀምበት እንደሆነም የእስራኤል ጦር ተናግሯል። የሀውቲ ቡድን ራሱ በሚያስተዳድረው ቴሌቪዥን ባሰራጨው ተንቀሳቃሽ ምስል አየር መንገዱ ከባድ ጉዳት እንደደረሰበት ያሳያል። አልማሲራ በተባለ ቴሌቪዥን ንግግር ያደረጉት የቡድኑ መሪ አብደል ማሊክ አልሀውቲ አሁንም ተመጣጣኝ እርምጃ በእስራኤል ላይ እንደሚወስዱ ዝተዋል። ሌላኛው የቡድኑ አመራር የሆኑት ሐዛም አልአሳድ የሰንዓው አውሮፕላን ድብደባ እስራኤል በሽንፈት ላይ እንደሆነች ማሳያ ነው ብለውታል። ማሳሰቢያውን ከሰጡ ሰዓታት በኋላ በዛሬው ዕለት አንድ ባላስቲክ ሚሳኤል ወደ እስራኤል እንደተኮሱም ተሰምቷል። ይህ ተኩስ በተደረገ ሰዓት በቴል አቪቭ የሚገኘው የዴቪድ ቤንጎሪዮን አየር መንገድ ለ30 ደቂቃ ያክል በረራውን አቋርጦ እንደነበርም ታውቋል። ሀውቲ ሚሳኤሎችን ሊያስወነጭፍ እንደሆነ መረጃ የደረሰው የእስራኤል የስለላ ቡድን ሀውቲ ኢላማ ባደረገባቸው አካባቢዎች የሚኖሩ እስራኤላውያን ወደ መጠለያ እንዲገቡ ትዕዛዝ አስተላልፈውም ነበር። በዚሁ ጉዳይ ሀገሪቱና ዜጎቿ በመዋከብ ላይ ባሉበት ሰዓት አንድ የ28 ዓመት ፍልስጤማዊ በቴል አቪቭ አንዲት የ80 ዓመት እናት ላይ ግድያ ማድረጉና በደህንነቶችም መያዙ ተሰምቷል። የሺያ ዛይድ አስተምሮ አራማጁ ሀውቲ ከ34 ዓመታት በፊት ምስረታውን ያደረገ ሲሆን በየመን የእርስ በርስ ጦርነት እንዲነሳ ካደረጉ ቡድኖች መካከል አንዱና ዋነኛውም ነው። በእርግጥ ቡድኑ የሚከተለው አስተምሮ በተመሳሳይ ዘርፍ ከሚጠሩት ኢራናውያን ጋርም ጉልህ ነው የሚባል ልዩነት ያለው ስለመሆኑም ይነገርለታል። ያም ሆኖ ግን የኢራንን ጠንካራ ደጀንነት ከማግኘት አላገደውም። ሀውቲ የሂዝቦላህን ድጋፍና ስልጠናም የወሰደ ቡድን ነው። አሜሪካና ሳውዲ አረቢያ እንዲሁም ሌሎች ሀገሮች በመተባበር ቡድኑን ላለፉት 3 አስርተ ዓመታት ሲወጉትም ነበር። ሁለቱም ሀገሮች ሀውቲን በሽብር ፈርጀውታል። አሜሪካ፣ እንግሊዝ፣ የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያ፣ እስራኤል፣ ካናዳና ሌሎችም እየተፈራረቁ ድብደባ የሚፈጽሙበት ሀውቲ አሁንም ከብረት የጠነከረ ክንድ እንዳለውም የሚናገር ነው። በምዕራቡና አሜሪካ ጥርስ የተነከሰባት የመካከለኛው ምስራቅ ሀያል ወታደራዊ ክንድ ያላት ኢራን እስራኤል ያደረገችውን የየመንን ጥቃት ሰላምና ደህንነትን የሚጻረር ስትል አውግዛዋለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ይሁኑ መከላከያ ሚኒስትራቸው ይስራኤል ካትስ ከጥቃቱ በኋላ በሰጡት መግለጫ የቡድኑን መሪዎች እግር በእግር የማሳደድ ተግባር ይቀጥላል ብለዋል። በተለይም በሂዝቦላህ ላይ ድል አድርገዋል የሚባሉትና ይህም የልብ ልብ እንደሰጣቸው የሚነገርላቸው ኔታንያሁ ከቻናል 4 ጋር ባደረጉት ቆይታ በሀውቲ ላይ ዘመቻው ገና እንደተጀመረ ነው የተናገሩት። እስራኤል በየመን ሰንዓና በሌሎችም የሀገሪቱ አውራጃዎች በሀውቲ ላይ ጥቃት እያደረገች በነበረችበት ሰዓት ታዲያ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ለጥቂት ከሞት መትረፋቸውን ራሳቸው በማህበራዊ ገጻቸው ባጋሩት ጽሑፍ አስታውቀዋል። ዋና ዳይሬክተሩ በሀገሪቱ ባለው የእርስ በርስ ግጭትና ጦርነት በእስር ላይ ያሉ የተባበሩት መንግስታት ሰራተኞች እንዲለቀቁ ለመደራደር የመን ቆይተው ለመመለስ ወደ አውሮፕላን ውስጥ ለመግባት እያመሩ ባሉበት ሰዓት ነው የጥቃቱ ሰለባ ከመሆን የተረፉት። ይህን በተመለከተ ዋና ዳይሬክተሩም ይሁኑ ሌሎች ባልደረቦቻቸው በስፍራው እንደነበሩ ምንም አይነት መረጃ የለኝም ሲል የእስራኤል ጦር ገልጸዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአስፈላጊው ሰዓት ዩክሬንን በአውዳሚው ኦሬሽኒክ ሃይፐርሶኒክ ባለስቲክ ሚሳኤል ሊመቱ እንደሚችሉ ፍንጭ ሰጥተዋል። በዩክሬንና ሩሲያ መካከል በሁሉም ግንባር እየተደረገ ያለው ውጊያ ተጠናክሮ በቀጠለበት በአሁኑ ወቅትም ሩሲያ በስሎቫኪያ ለቀረበው የማደራደር ሀሳብ አዎንታዊ ምላሽ ሰጥታለች። በስሎቫኪያም ሆነ በፈረንሳይ እየቀረቡ ያሉ የድርድር እቅዶች በዩክሬን በኩል ተቀባይነት ያገኛሉ የሚለው ጉዳይ ግን አጠያያቂ ሆኗል። ተጨማሪ አለን። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ሩሲያ ዩክሬንን በኦሬሽኒክ ሃይፐርሶኒክ ባለስቲክ ሚሳኤል ልትመታ እንደምትችል አስጠንቅቀዋል። ከዚህ ባሻገር በስሎቫኪያ ለቀረበው የናደራድራችሁ ጥያቄ ፈቃደኛ መሆናቸውንም አስታውቀዋል። ይሁን እንጂ ሩሲያ አሁንም የአጭር ጊዜ የተኩስ አቁም ስምምነት በፍጹም እንደማትሻ፣ ይልቁንስ ዘላቂ የሰላም ስምምነት ማድረግ እንደምትፈልግ ነው የተነገረው። የሩሲያ እግረኛ ጦር በምስራቃዊ ዩክሬን ድልን እየተቀዳጀ አዳዲስ መንደሮችን እየተቆጣጠረ ስለመሆኑ እየተነገረ ይገኛል። ዩክሬን በበኩሏ የሩሲያን ግስጋሴ በማመን ምንም እንኳን ሩሲያ በጦርነቱ የፊተኛው መስመር ድል እያገኘች ቢሆንም ወታደሮቿ ከባድ ዋጋ እየከፈሉ ነው ስትል ድሉ በቀላሉ እየመጣ ስላለመሆኑ አስታውቃለች። ዩክሬን ባሳለፍነው ክረምት በድንገተኛ ጥቃት በተቆጣጠረቻቸው የሩሲያ ኩርስክ ግዛት አካባቢዎች የያዘቻቸውን መሬቶች በሩሲያ ተነጥቃ ወደ ኋላ እያፈገፈገች መሆኑን ተሰምቷል። የሩሲያ ዩክሬን ጦርነት በየሰዓታቱ በጦር ሜዳም ይሁን በዲፕሎማሲው መስክ አዳዲስ ሁነቶችን እያስተናገደ የቀጠለ ሲሆን፣ ሩሲያ በፈረንጆች ገና በዩክሬን ዋና ዋና ከተሞች ላይ የሚሳኤል ዶፍ ባወረደች ማግስት የሩሲያው መሪ ቭላዲሚር ፑቲን ዩክሬንን በኦሬሽኒክ ሃይፐርሶኒክ ሚሳኤል በድጋሚ ሊመቱ እንደሚችሉ አስጠንቅቀዋል።
ሚሳኤሉን መጠቀም ካለብን እንጠቀመዋለን። ነገር ግን በጣም አውዳሚ በመሆኑ ለተመረጡ ኢላማዎች ብቻ የምንጠቀመው ይሆናል። በርካታ የኦሬሽኒክ ሚሳኤሎችን እያመረትን ነው። የተወሰኑትን በቤላሩስ ግዛት ውስጥ አስቀምጠናል። ዛሬ ወይም ነገ እንጠቀማለን የሚለውን መናገር ባንችልም አስፈላጊ በሆነበት ወቅት እንጠቀመዋለን።
የአህጉር አቋራጭ ሚሳኤሎችን ባህሪ እንደተላበሰ የሚነገርለት የሩሲያው ኦሬሽኒክ ሃይፐርሶኒክ ባሊስቲክ ሚሳኤል እጅግ ከፍተኛ የማውደም አቅም ያለው ነው። ዋሽንግተንና ሩሲያ መሰል አውዳሚ መካከለኛ ርቀት ሚሳኤልን ላለመጠቀም በቀድሞዋ ሶቪየት ህብረት ወቅት ስምምነት ላይ ደርሰው የነበረ ቢሆንም በ2019 ሁለቱም ሀገራት ስምምነቱን አፍርሰዋል። ሩሲያ ይህን ሚሳኤል በዩክሬን ላይ ለመጀመሪያ ጊዜ በሞከረችበት ባሳለፍነው ህዳር ወር አጋማሽ ከፍተኛ ጉዳት ማድረሷ ይታወቃል። ምዕራባውያን ሚሳኤሉን መጠቀም ኒኩለር ያማዝዘናል ብለው ቢያስጠነቅቁም ሩሲያ ዳግም ሚሳኤሉን በዩክሬን ከተሞች ላይ ለማሟሸት እንደማታቅማማ ገልጻለች። ዩክሬን በድጋፍና እርዳታ ሰበብ ከምዕራባውያን ካዝና የምታጋብሰው በቢሊዮን ዶላሮች የሚቆጠር ገንዘብ ሲያንሳት በቅርቡ ከሩሲያ በዩክሬን በኩል ወደ አውሮፓ የሚገባው ነዳጅ ላለማስተላለፍ መወሰኗ በአውሮፓ ላይ ድርብ የቅጣት አርጩሜዋን ለማሳረፍ መሰናዳቷን ያሳያል ብሏል ፑቲን። የዩክሬኑ ፕሬዚደንት ቮሎዲሚር ዜለንስኪ የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ወደ ሞስኮ አቅንተው ከፑቲን ጋር መወያየታቸውን አስመልክተው ባሰሙት ተቃውሞ ከሩሲያ ወደ ስሎቫኪያና ሌሎች የአውሮፓ ሀገራት ነዳጅ ለማስተላለፍ የተደረሰውን ስምምነት አናድስም ማለታቸው ይታወሳል። ነዳጅ የማስተላለፍ የኮንትራት ስምምነቱ በታህሳስ ወር መጨረሻ እንደሚጠናቀቅ ኪየቭ ይፋ ማድረጓ የሚታወቅ ሲሆን የአውሮፓ ሀገራት ነዳጅ ከኔ ውሰዱ፣ አለዚያ ግን ከሩሲያ መቼም ነዳጅ አያገኙም ማለቱ አይዘነጋም። ውሳኔው አውሮፓን መቅጣት ነው በማለት ዩክሬን ለአውሮፓ ሕልውና መቀጠል ውሳኔዋን እንድትቀለብስ ፑቲን ጠይቀዋል። ፕሬዚዳንት ፑቲን አክለውም በቅርብ መጥተው የጎበኟቸው የሮበርት ፊኮ ሀገር ስሎቫኪያ ያቀረበችውን የላደራድራችሁ ጥያቄ በበጎ እንደሚመለከቱትም ገልጸዋል። የአውሮፓ ህብረት ለዩክሬን የሚያደርገውን ወታደራዊ ድጋፍ በይፋ ስትቃወም የምትሰማው ስሎቫኪያ በሩሲያና ዩክሬን መካከል ይደረጋል ተብሎ የሚጠበቀውን ድርድር ለማስተናገድ ፈቃደኛ መሆኗን አስታውቃለች ሲል ሮይተርስ ዘግቧል። ስሎቫኪያ ገለልተኛ እስከሆነች ድረስ የቀረበችውን የማደራደር ሀሳብ አንቃወምም ብለዋል ፑቲን። ይሁን እንጂ ይህ የስሎቫኪያ እቅድ በዩክሬን በኩል ተቀባይነትን ያገኛሉ የሚለው ጉዳይ አጠያያቂ ሆኗል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም በዓመቱ መጨረሻ የማጠቃለያ መግለጫቸው ወቅት ጦርነቱን ለመቋጨት ሩሲያ የአጭር ጊዜ ሰላም አማራጭን አትሻም ሲሉ አስረግጠው ተናግረዋል። ሩሲያ ለራሷና ለጎረቤቶቿ ዘላቂ ሰላምን የሚያረጋግጥ የረጅም ጊዜ ስምምነት ማድረግ ብቻ ለሰላማዊ መፍትሄ በር እንደሚከፍት፣ ግጭቱንም ለማብረድ እድል እንደሚሰጥ ጠቁመዋል። እንደ ፖለቲኮ ዝርዝር ሐተታ ከሆነ ፈረንሳይም የዩክሬን ጦርነትን ለማቆም ምስጢራዊ በሆነ መንገድ ከሩሲያ ጋር መነጋገሯን ዘግቧል። የሁለቱ ሀገራት ንግግር ዋነኛ የጦርነቱ ተዋናይ የሆነችውን ዩክሬንን አለማሳተፉ ደግሞ ጉዳዩን ይበልጥ አነጋጋሪ አድርጎታል። በፈረንሳይም ይሁን በስሎቫኪያ የዓለም አቀፉ የገንዘብ ተቋም አይኤምኤፍ በሞስኮና ኪየቭ መካከል እየተካሄደ ያለው ውጊያ እስከ 2025 መጨረሻ አሊያም እስከ 2026 አጋማሽ እንደሚዘልቅ መተንበዩ የሚታወስ ሲሆን፣ በሀገራቱ እየተነሱ ያሉት የድርድር ጭምጭምታዎችም ተፈጻሚ ይሆናሉ የሚለው ጉዳይ በቀጣይ የሚታይ ይሆናል። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የቤት ውስጥ ሰራተኞች ህጋዊ የስራ ውል እንዲኖራቸው የሚያስችለው የህግ አገልግሎት ቅጥር ውል ተግባራዊ እንዲሆን ተጠይቋል። ውሉ ሌሎች የህግ ማዕቀፎች እስኪዘጋጁ ድረስ የቤት ውስጥ ሰራተኞች ህጋዊ የቅጥር ውል እንዲኖራቸው የሚያስችል ነው ያሉት የራስ አገዝ ቡድን አሰራር ድርጅቶች ህብረት በኢትዮጵያ ኮሳፕ ዋና ዳይሬክተር አቶ ዮሴፍ አካሉ ውሉ በስራ ላይ እንዲውል የሚመለከታቸው አካላት ሚናቸውን እንዲወጡ ጠይቀዋል።
ወጥ የሆነ ሞዴል የሆነ የአሰሪና የቤት ሰራተኛና አሰሪ ውል ስምምነት ለማድረግ ወጥ የሆነ ሞዴል ስምምነት እየተዘጋጀ እንደሆነ ሰምተናል። ይሄ በቅርብ ጊዜ ይጸድቃል ብለን እናስባለን። ዋናው ስምምነት 189 እስኪጸድቅ፣ በአሰሪና ሰራተኛ በ1156 ውስጥ የቤት ሰራተኞች ጉዳይ እስኪገባ አሁን እጃችን ላይ ባለው ወጥ የሆነ ሞዴል በመላ ኢትዮጵያ ሊተገበር የሚችል አሰሪዎችና የቤት ሰራተኞችና አሰሪዎቻቸው ኮንትራት ሊይዙበት፣ ውል ሊይዙበት የሚችሉ ጉዳዮችን አብረን awareness በመፍጠር፣ እንደዚህ አይነት መሰል ወርክሾፖችና የልምድ ልውውጦችን በማድረግ ወደፊት መስራት ይገባናል።
የስራና ክህሎት ሚኒስቴርም በዝግጅት ላይ ያለው የህግ አገልግሎት ቅጥር ውል በቅርብ ጊዜ በስራ ላይ እንደሚውል አስታውቋል። ኮሳፕና የህግ ባለሙያ ሴቶች ማህበር ለቤት ሰራተኞች ምቹ የስራ አካባቢ መፍጠር በሚቻልበት መንገድ ዙሪያ የምክክር መድረክ አዘጋጅተው ከባለድርሻ አካላት ጋር ተወያይተዋል። የስራና ክህሎት ሚኒስቴርም በዝግጅት ላይ ያለው የህግ አገልግሎት ቅጥር ውል በቅርብ ጊዜ በስራ ላይ እንደሚውል አስታውቋል። ኮሳፕና የህግ ባለሙያ ሴቶች ማህበር ለቤት ሰራተኞች ምቹ የስራ አካባቢ በሚፈጠርበት ሁኔታ ላይ የምክክር መድረክ አዘጋጅተው ከባለድርሻ አካላት ጋር ተወያይተዋል። በዚሁ ወደ ቀጣይ ዘገባ አልፋለሁ። በሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ የሲቪክ ምህዳሩን የሚያጠብ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ የሲቪል ማህበረሰብ ድርጅቶች ባለስልጣን በማህበራቱ ላይ የጣለው እገዳ የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ ይገባል ሲል አሳስቧል። ኢሰመኮ ባለስልጣኑ በህዳር ወር በሰብአዊ መብት ዙሪያ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶች ላይ እገዳ መጣሉን ተከትሎ ቅሬታዎች ደርሰውኛል ብሏል። በቀረቡለት ቅሬታዎችና በደረሱት መረጃዎች መሰረት ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባራት ላይ ተሰማርተዋል የሚል ደብዳቤ እንደደረሳቸው መመልከቱን ገልጿል። በተጨማሪም ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባላቸው ደብዳቤዎች እንደታገዱ ዛሬ ባወጣው መግለጫ አስታውቋል። የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች እንዳሳሰቡትም ኮሚሽኑ ገልጿል። አክሎም የሲቪል ማህበረሰብ ድርጅቶች ባለስልጣን የድርጅቶቹን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው የሚመለሱበትን ሁኔታ እንዲያመቻችም ጥሪ አቅርቧል። በመርፌ የሚሰጥ የእርግዝና መከላከያ እጥረት እንዳጋጠመው የአማራ ክልል ጤና ቢሮ ለጣቢያችን ገለጸ። የክልሉ ጤና ቢሮ የእናቶች ጤና አገልግሎት አስተባባሪ ሲስተር አዲስ ዘመን ጫኔ በክልሉ እናቶች በዋናነት መውሰድ የሚፈልጉት ለ3 ወራት የሚያገለግለውንና በመርፌ የሚሰጠውን የእርግዝና መቆጣጠሪያ ነው ብሏል።
ይህ መድኃኒት በክልሉ ካለው ግጭት ባሻገር እንደ ሀገርም እጥረት ያለበት መሆኑን የገለጹት አስተባባሪዋ እናቶች ሌሎች የእርግዝና መከላከያ መንገዶችን ለመጠቀም ያላቸው ግንዛቤ አናሳ መሆኑን አስረድተዋል። ሆኖም ግን በመርፌ ከሚሰጠው የእርግዝና መከላከያ ውጪ ያሉት የእርግዝና መከላከያዎች በጤና ተቋማት ላይ መሆኑን ሲስተር አዲስ ዘመን ጠቅሰዋል። በሞዛምቢክ የቀጠለውን ውጥረት የሀገሪቱ የፖለቲካ መሪዎችና የሚመለከታቸው አካላት እንዲያስቆሙ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጠየቁ። ለውጥረቱ መንስኤ የሆነው ችግርም በሰላማዊ መንገድ መፍትሄ እንዲያገኝ ዋና ጸሐፊው ጥሪ አቅርበዋል። ዋና ጸሐፊው ከሀገሪቱ ፕሬዝዳንታዊ ምርጫ በኋላ የተከሰተው ብጥብጥ የሰዎችን ሕይወት ቀጥፏል፣ የሕዝብንና የግለሰቦችን ንብረት አውድሟል ብሏል። ዋና ጸሐፊው በሀገሪቱ ትርጉም ያለው ውይይት በማካሄድና ሕጋዊ የእርምት እርምጃ በመውሰድ ለተፈጠረው ችግር እልባት መስጠት ያስፈልጋል ማለታቸውንም ቃል አቀባያቸው ስቴፋኒ ትሬምብሊን ለጋዜጠኞች በሰጡት መግለጫ ተናግረዋል ሲል TRT World ዘግቧል። በፈረንጆቹ 2024 በአየር ንብረት ለውጥ ሳቢያ በተከሰቱ አደጋዎች 3700 ሰዎች ሕይወታቸውን እንዳጡ ተሰማ። ከሟቾቹ ባሻገርም በሚሊዮን የሚቆጠሩ ሰዎች መፈናቀላቸውንም አንድ ጥናት አመላክቷል። የሰው ልጅ በፈጠረው ችግር ምክንያት በዓመቱ ውስጥ 41 ከፍተኛ ሙቀት የተከሰተባቸው ቀናት እንደነበሩ ጥናቱ ገልጿል። በአየር ንብረት ለውጥ ላይ ጥናትና ምርምሮችን እያከናወኑ ሪፖርቶችን የሚያወጡት የዓለም አየር ንብረት ማዕከልና ሴንትራል ክላይሜት አዲስ ባወጡት ሪፖርት ሀገራት በፈረንጆቹ 2025 በአየር ንብረት ለውጥ ሳቢያ ሊከሰቱ ለሚችሉ አደጋዎች ራሳቸውን እንዲያዘጋጁ አሳስበዋል። በተጨማሪም ሀገራት በማያቋርጥ የሙቀት ማዕበል፣ ድርቅ፣ ሰደድ እሳት፣ አውሎ ንፋስና ጎርፍ እንዳይጠቁ ከከርሰ ምድር ነዳጅ ጥገኝነት በፍጥነት መራቅ እንዳለባቸውም ጠቁመዋል። ዝነኛው የኤሌክትሪክ ተሽከርካሪዎች አምራች ቢዋይዲ አዲሱን የፈረንጆች ዓመት አስመልክቶ በሁለት ምርቶች ላይ ቅናሽ አድርጓል። በ13 የአፍሪካ ሀገራትም ገበያ ላይ የሚገኘው ይህ ኩባንያ ከቀናት በፊት አምስት የኤሌክትሪክ ሞዴሎችን በማቅረብ ወደ ኢትዮጵያ ገበያ በይፋ መግባቱን አስታውቋል። ከዚህ ባሻገርም በብራዚል የሚገኘው የኩባንያው ፋብሪካ እንዳይሰራ መታገዱም ተሰምቷል። አልታየ ኪዳኔ።
በዓለም ላይ ከኤሌክትሪክ መኪና አምራች ኩባንያዎች መካከል የቻይናው ቢዋይዲ ኩባንያ በሽያጭ በቀዳሚነት የሚጠቀስ ነው። ይህ ኩባንያ እየተጠናቀቀ በሚገኘው የፈረንጆቹ 2024 በ11 ወራት ውስጥ ፎርድና ሆንዳን በመብለጥ የዓለማችን ቁጥር አንድ መኪና ሻጭ ኩባንያ ተብሏል። ኩባንያው የፈረንጆቹ 2024 ዓመት ሊጠናቀቅ በጣት የሚቀሩ ቀናት መቅረታቸውን አስመልክቶ በመኪና ምርቶች ላይ ለአንድ ወር ገደማ የሚቆይ ቅናሽ ማድረጉን አስታውቋል። ኩባንያው ቅናሽ ያደረገው ቢዋይዲ ሶንግ ፕሮ DMI እና ቂን ፕላስ በተሰኙ የኤሌክትሪክ ተሽከርካሪዎች ላይ እንደሆነ ሮይተርስ በዘገባው አመልክቷል። ቅናሹ የሚቆየው እስከሚቀጥለው የፈረንጆቹ January 26 እንደሆነ ሲነገር የሁለቱም ሞዴል መኪኖች ዋጋ ወደ $13,670 ወይም 1.7 ሚሊዮን ብር ገደማ እንዲወርድ መደረጉ ተነግሯል። ባለፈው ወር ለገበያ የቀረበው የሶንግ ፕሮ DMI ቢዋይዲ የተሰኘው ተሽከርካሪ የሁለተኛው ትውልድ ቴክኖሎጂ ሲገጠምለት 11.5% የዋጋ ቅናሽ እንደተደረገበት ተነግሯል። በአንጻሩ የቂን ፕላስ ተሽከርካሪ ሞዴል በተያዘው የፈረንጆቹ የመጀመሪያ ዓመት ላይ ይፋ የተደረገ ሲሆን የ9.1% ቅናሽ ተደርጎበታል። ቢዋይዲ በአሁኑ ወቅት በአፍሪካ 13 ሀገራት ውስጥ እንደሚገኝ ሲገለጽ ከቀናት በፊት አምስት የኤሌክትሪክ ሞዴል ተሽከርካሪዎችን ወደ ኢትዮጵያ በማስገባት በይፋ ወደ ኢትዮጵያ መግባቱን አከፋፋዩ ሞኤንኮ አስታውቋል። ኢትዮጵያም የአየር ንብረት ለውጥን ለመዋጋት እያደረገችው ባለችው ጥረት ከውጭ የሚገቡ የነዳጅ ተሽከርካሪዎች ላይ ገደብ በመጣል ከውጭ ሙሉ በሙሉ ተገጣጥሞ የሚገቡ የኤሌክትሪክ ተሽከርካሪዎች ቀረጥ 5% ብቻ እንዲሆን በማድረግ ማበረታቻ እያደረገች ነው። የቢዋይዲ ወደ ኢትዮጵያ መግባትም የኤሌክትሪክ ተሽከርካሪዎች አማራጭ ገበያ ሊሆን እንደሚችል ይገመታል። በኢትዮጵያ በአሁኑ ወቅት ከ100,000 በላይ የኤሌክትሪክ መኪኖች እንዳሉ ይነገራል። በመጪዎቹ 10 ዓመታት ውስጥም እስከ 500 ሺህ የሚደርሱ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ ለማድረግ መታቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በዓለም ላይ በመኪና ሽያጭ ከጊዜ ወደ ጊዜ ከፍተኛ የገበያ ድርሻ እያገኘ የመጣው የቢዋይዲ ኩባንያ ባለፉት 11 ወራት ውስጥ 3.7 ሚሊዮን ተሽከርካሪዎችን ሽጧል። ኩባንያው ባለፉት ዓመታት ቀዳሚ የነበሩት የጃፓኑን ሆንዳ እና የአሜሪካውን ፎርድ ኩባንያዎች በልጧል ሲል ሮይተርስ ዘግቧል። ቢዋይዲ በ2025 የገበያ ተደራሽነቱን በማስፋት 6 ሚሊዮን መኪኖችን የመሸጥ እቅድ እንዳለው ቢገልጽም ከሰሞኑ በብራዚል በስሙ የሚንቀሳቀሰው ፋብሪካ እንዳይሰራ መታገዱ እቅዱን እንዳያሳካ ሊያደርገው እንደሚችል ተሰግቷል። ብራዚል በኤሌክትሪክ መኪና አምራችነቱ የሚታወቀውን የቢዋይዲ ኩባንያ ያገደችው መኪና አምራቹ ሰራተኞቹን አግባብ ባልሆነ መንገድ እያሰራቸውና መብታቸውን እየጣሰ በመሆኑ ነው ብላለች። የብራዚል ባለስልጣናት እንዳሉት ኩባንያው የታገደው 163 የሚጠጉ የኩባንያው ሰራተኞች መብታቸው ሳይከበር ባርነት በሚመስል መልኩ እንዲሰሩ እየተደረጉ በመሆኑ እንደሆነ ገልጻለች። ኩባንያው በሰራተኞቹ ላይ የጉልበት ብዝበዛ በማድረስ፣ የስራ እረፍት በመከልከል፣ ደህንነቱ ባልተጠበቀ ስፍራ በማሰራትና በማቆየት እንዲሁም ክፍያ በወቅቱ እየከፈለ እንዳልሆነ ተደርሶበታል ሲሉ ባለስልጣናቱ አስረድተዋል። ሰራተኞቹ ከጉልበት ብዝበዛ ባሻገር የህገወጥ የሰዎች ዝውውር ሰለባ ሆነው ወደ ብራዚል እንዲመጡ ተደርጓል ሲል ሮይተርስ አስነብቧል። ቢዋይዲ በበኩሉ ስያሜውን በስምምነት እየተጠቀመ ከነበረው የብራዚል ፋብሪካ ጋር ያለውን ግንኙነት እንዳቋረጠ አስታውቋል።
ከፍቺ በኋላ ባል ቀለብ እንዲቆርጥ የሚያደርገው ሕግ በስራ ላይ እንደሆነ ያውቃሉ? ይህ ሕግ ባል ለቀድሞ ሚስቱ፣ ሚስት ደግሞ ለቀድሞ ባሏ ቀለብ እንዲቆርጥ ያስገድዳል። ለመሆኑ ሕጉ እንዴት ይሰራል የሚለውን ጉዳይ በተመለከተ ጠበቃው እንዲህ ይነግረናል።
ሚስት ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን? ሕገ ነክ መረጃዎች ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሚስት ከፍች በኋላ በቀድሞ ባል በኩል ቀለብ ሊቆረጥላት እንደሚችል ቀደም ብሎ በ1952 ዓ.ም በወጣውና እስካሁን ድረስ ስራ ላይ ባለው በፍትሐ ብሔር ሕግ ውስጥ የነበረው የቤተሰብ ጉዳዮች ሕግ ማሻሻያ ተደርጎበት ከ1992 ዓ.ም ጀምሮ ራሱን በቻለ በቤተሰብ ሕጋችን እውቅና አግኝተዋል። ከፍች በኋላ ባል ለቀድሞ ሚስቱ፣ ሚስትም ለቀድሞ ባሏ አንዱ ለሌላው ቀለብ የመቁረጥ ግዴታ ይኖርባቸዋል ሲባል ግርምት ሊፈጠርባችሁ ይችል ይሆናል። በተግባር ሚስት በፍች የተለየችውን የቀድሞ ባል ቀለብ እንዲቆርጥላት በፍርድ ቤት የመጠየቁ ጉዳይ ስላልተለመደ ሳይሆን ጭራሽ ስላልተሞከረ ነው። በርዕሰ ጉዳያችን ላይ ሚስት ከፍች በኋላ በቀድሞ ባሏ በኩል ቀለብ የመጠየቅ መብት አላት ስንል በወቅቱ ሴቶች መዋቅራዊ ጉዳት የደረሰባቸው መሆኑን መነሻ በማድረግ እንጂ ባልም ቢሆን ከፍች በኋላ በፍች የተለያትን የቀድሞ ሚስቱን ቀለብ እንድትቆርጥለት ለመጠየቅ ይችላል። በተግባር እንደምንመለከተው ሴቶች ትኩረታቸውን ቤታቸው ላይ ያደርጉና ሌላው ቀርቶ ከፍች በኋላም ቢሆን ከባል ጋር ጥራ ግራ ያፈራቸውን የጋራ ንብረት መካፈል ሳትችል ቀርታ የከፋ ችግር ላይ ስትወድቅ እንመለከታለን። በዚህ ወቅት ሚስት የቀድሞ ባሏን ቀለብ እንዲሰፍር ወይም እንዲቆርጥ ጥያቄዋን ወደ ፍርድ ቤት መውሰድ ትችላለች። ከፍች በኋላ ቀለብ የሚጠየቀው አንዱ የድሮ ተጋቢ ለመኖር የሚያስችል ገቢ አለመኖሩን መነሻ በማድረግ ሌላው ተጋቢ ቀለብ እንዲቆርጥ የማድረጉ ጉዳይ ዓለም አቀፍ ልምድ ጭምር ነው። እያከራከረ ያለው መጠኑ ምን ያክል ይሁን የሚለው ካልሆነ በስተቀር ቀለብ ተብሎ ከሚመደበው አንዱ የጡረታ አበል ነው። በመንግስት ሰራተኞች የጡረታ ሕግ ለሟች ሚስት ወይም ባል የሚከፈለው የጡረታ አበል ሟች ታገኝ ወይም ሊያገኝ ይችል የነበረው የጡረታ አበል 50% ይሆናል። የሟች ሚስት ወይም ባል የጡረታ አበል ተወስኖ በመቀበል ላይ እያለች ወይም እያለ ጋብቻ ከፈጸመች ወይም ከፈጸመ ሚስት እድሜዋ ከ45 ዓመት በታች ከሆነ ወይም ባል እድሜው ከ50 ዓመት በታች ከሆነ ጋብቻ ከፈጸመበት ቀን ቀጥሎ ካለው ወር ጀምሮ በመከፈል ላይ ያለው የጡረታ አበል ይቋረጣል። በፍትሐብሔር ሕጉ ውርስን በሚመለከተው የሕግ ክፍል ባል ቢሞት ሚስት ከሟች ንብረት ቀለብ የመጠየቅ መብት ያላት ሲሆን ሌላ ባል ካገባች ሊቋረጥ እንደሚችል ይገልጣል። ሲጠቃለል ባልና ሚስት በትዳር አለመስማማት የተነሳ ፍች ከፈጸሙ በኋላ ሚስት ሰርታ ለኑሮ አስፈላጊ የሆነ ገቢ ማግኘት የማትችል ከሆነና ችግር ላይ ከወደቀች በፍች የተለየችውን የቀድሞ ባሏን መተዳደሪያ የሚሆን ቀለብ መጠየቅ የምትችል ሲሆን ቀለቡ ሊቋረጥ የሚችለው ሚስት ሌላ ባል ካገባች በኋላ መሆኑን ከመንግስት ሰራተኞች የጡረታ አዋጅ ውርስን በሚመለከተው የፍትሐብሔር ሕግና በቤተሰብ ሕጉ መገንዘብ ይቻላል። በመሆኑም ከባሏ ጋር በፍች ተለይተው ለመኖር የሚያስችል ገቢ ከሌለውትና የቀድሞ ባል ቀለብ መቁረጥ የሚያስችል አቅም ካለው ከተቻለ በስምምነት ካልሆነ ደግሞ ጉዳዩን ወደ ፍርድ ቤት በመውሰድ መተዳደሪያ ቀለብ የመጠየቅና የማግኘት መብት ያለውት መሆኑን ሕጉ ይገልጣል። አመሰግናለሁ።